በዚህ በተቀደሰ አደባባይ እግዚአብሔር በቸርነቱ የጠራችሁ ምእመናን ወምእመናት እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በቸርነቱ በዚህ በተቀደሰ አደባባይ ያቆመን፣ የጠራን፣ ቆመን እንድናስቀድስ የረዳን፣ ለክብሩ ያበቃን አምላክ ክብር ምስጋና ለእርሱ ይሁን። እግዚአብሔር አምላካችን ጊዜውን በቸርነት ይባርክልን። እንክርዳዱን ማን ዘራው? የማቴዎስ ወንጌል ምዕራፍ 13 ቁጥር 25። እንክርዳድ በሰፌድ ተበጥሮ ከዋናው እህል ተለይቶ የሚጣል ነው። ለአገልግሎት የማይጠቅም፣ የማይበላ፣ በወንፊት ተነፍቶ ከዋናው እህል ተለይቶ ወደ ጓሮ የሚጣል ነው። እንክርዳድ ከንጹሕ ስንዴ ጋር ተመሳስሎ ማንም ሳይዘራው በራሱ ጊዜ የሚበቅል፣ ለምለሙንም እህል የሚያቀጭጭ፣ ስንዴውም እንደተመቸው እንዳያፈራ የሚያደርግ ነው። እንክርዳዱን ማን ዘራው? ይህንን የተናገሩት የአትክልቱ ጠባቂዎች ጌታቸውን የጠየቁት ጥያቄ ነው። በወንጌሉ ላይ ሲነበብ እንደሰማነው የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ እስከ 36 የሰማነው፣ እስከ 31 ድረስ የሰማነው ቃል ነው። ሌላም ምሳሌ ነገራቸው ይላል መነሻው። ሌላም ሲል አስቀድሞ የነገራቸው ሌላ ምሳሌ ነበር። ምናልባት የዛሬ ሳምንት ስለተማርነው ስለ ዘሪው ምሳሌ ነው። በመንገድ የወደቀው፣ በጭንጫ የወደቀው፣ በእሾህ ላይ የወደቀው፣ በለምለም መሬት ላይ የወደቀው። ወቅቱ የክረምት ወቅት ነው። ከሰኔ 25 ከዋዜማው ጀምሮ እስከ መስከረም 26 ድረስ ክረምት ይባላል። እግዚአብሔር አምላካችን እኔና እናንተን በዚህ ክረምት ወቅት ነው የሚመግበን። ምናልባት እዚህ ያለን ሁላችንም ስለማናርስ፣ ስለማንቆፍር፣ ስለማንዘራ አይደለም። ከኛ ጀርባ የሚያመርቱ የሚዘሩ አሉ። ወቅቱን ጊዜውን ጠብቀው ምንም ያክል እያንዳንዳችን በተለያየ መስሪያ ቤት ብንሰራ ክረምት ከሌለ መቆም አንችልም። ይህንን ላደረገልን አምላክ ክብር ምስጋና ለእርሱ ይሁን። እንደ ቤተ ክርስቲያናችን ስርዓት ዓመቱ በአራት የሚከፈል ነው። መጸው፣ ሐጋይ፣ ጸደይ፣ ክረምት ተብሎ ከመስከረም 25 እስከ ታኅሳስ 25 ድረስ መጸው ይባላል። መከር እህሉ ሁሉ የተዘራው የሚደርስበት የሚሰበሰብበት ነው። ሐጋይ በጋ ነው፣ ደረቅ ወቅት ነው። ጸደይ ደግሞ በልግ፣ ገበሬው መሬቱን የሚያለሰልስበት፣ ለክረምት ለዘር የሚያዘጋጅበት ወቅት ነው። ሐጋይ ከታኅሳስ 25 እስከ መጋቢት 25 ያለው ነው፣ በጋ ይባላል። ከመጋቢት 25 እስከ ሰኔ 25 ደግሞ ጸደይ በልግ ይባላል። ከሰኔ 25 እስከ መስከረም 25 ያለው ደግሞ አሁን የያዝነው ክረምት ነው። በዚህ ሰዓት ቤተ ክርስቲያናችን ምስጢር እያመሰጠረች አምላካችን የተናገረውን ታስተምራለች። ምናልባት ይሄኛው ትንሽ ይጮሃል፣ ቀለል ያለው ይሻላል አይደል? ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተምር ነበር። ካስተማራቸው መካከል እንዳልኋችሁ በዘር እየመሰለ ያስተምራል። ዛሬ ደግሞ ጌታችን በወንጌሉ ላይ ሲነበብ እንደሰማነው ሌላ ምሳሌ ነገራቸው ይላል። ለማን? ለደቀ መዛሙርቱ። ቃሉም እንዲህ ይላል፣ እነሆ መንግሥተ ሰማያት በእርሻ መካከል መልካም ዘርን የዘራ ሰውን ትመስላለች ይላል። ይህን ካለ በኋላ ሰዎች ከተኙ በኋላ ጠላት መጥቶ መጥፎ ዘርን ዘራ ይላል። ስንዴውም ያ መልካም ዘር በቀለ፣ ፍሬም አፈራ። ያ መጥፎ ዘር ደግሞ፣ ያ እንክርዳድ ደግሞ አብሮ በቀለ። የባለቤቱ ጠባቂዎች ሲዘራ ያዩት መልካም ዘር፣ ጥሩ ዘር፣ ንጹሕ ዘር ነው። መጥፎ ዘር አላዩ። ነገር ግን ሲመለከቱ ከንጹሕ ስንዴ ጋር መጥፎ ዘር አብሮ በቅሎ አዩ። ባለቤቱንም ቀርበው ጠየቁት፣ ጌታ ሆይ፣ የዘራኸው ንጹሕ ዘር ነው። ይህ እንክርዳድ ከየት መጥቶ በቀለ? እንክርዳዱንስ ማን ዘራው? ብለው ጠየቁት። የጌታ መልስ ምንድን ነው? ይሄንን ጠላት ዘራው። ማን ዘራው? ጠላት ዘራው። ይህንን ሲሰሙ ጠባቂዎች ጌታ ሆይ ብትወድ ይህንን ጠላት የዘራውን መጥፎ ዘር ከስንዴው ለይተን እንንቀለውና እንጣለው ፈቃድህ ከሆነ አሉት። ጌታ ግን ምን አለ? አይ አትንኩት፣ አብሮ እስከ መከር ድረስ ይደግ። ያኔ ወቅቱ ሲደርስ እያንዳንዱን ከስንዴው እየነጠላችሁ በነዶ ታስሩታላችሁ፣ እናም በእሳት ታቃጥሉታላችሁ አላቸው። እግዚአብሔር ከመዓት እሳት ይሰውረን። ምሳሌ ነው። ስለ ሰው ልጆች ነው። መጥፎ ዘር የእግዚአብሔር ያልሆነ ዘር ነው። መልካም ዘር የእግዚአብሔር ቃል ነው። ጠላት የተባለው የኔና የእናንተ የቀድሞ ጠላታችን አዳምና ሔዋንን ከገነት ያስወጣ ዛሬም ድረስ የሚፈታተንን መጥፎ ዘር፣ የጠላት ዘር። እግዚአብሔር የሰው ልጅን ሲፈጥረው ንጹሕ አድርጎ በመልካም በበጎ አክብሮ ፈጠረ። ቃሉም የእግዚአብሔር ቃል ንጹሕ ቃል ነው። በጎ ቃል ነው። የፍቅር ቃል ነው። የትሕትና ቃል ነው። የበጎነት ቃል ነው። ነገር ግን ይህንን የሚለውጥ፣ ልብን የሚያሻክር፣ ወደ ጥርጣሬ የሚከት ደግሞ ጥንተ ጠላት አለ። ያኔ በስቅላት ወቅት አምላካችንን መድኃኒታችንን ኢየሱስ ክርስቶስን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጌታችን ሲናገር የሰው ሰውኛ ሥጋ ለብሶ አዳምን ወክሎ የተናገረ መድኃኒታችን ኢየሱስ ክርስቶስ ሰይጣን ያንን ሲያይ ይሄማ ፍጡር ነው፣ ስጋውን ከመስቀል አውርጄ በእግሬ ረግጬ ወደ ሲኦል አወርደዋለሁ ብሎ ሲቀርብ እግዚአብሔር አምላካችን ብርሃነ መለኮቱን አምላክነቱን እግዚአብሔርነቱን ገለጠለት። ሲገለጥለት እልፍ አእላፋት መላእክት ከእግረ መስቀሉ ስር ሆነው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉ ሲሰግዱለት ሰይጣን አየ፣ ደነገጠ። እግዚአብሔርም መድኃኒታችን ኢየሱስ ክርስቶስ በነፋስ አውታር ወጠረው ይላል። ክብር ምስጋና ለአምላካችን ይሁን። ወጠረው፣ መጮህ መለፍለፍ ጀመረ። ያለ ጊዜ አታጥፋኝ። አምላካችን እንኳን ለእኛ ለሰው ልጆች በመልኩ ባራያው በአምሳሉ ለፈጠረን ይቅርና ለጥንተ ጠላታችን ሰይጣን እንኳ የሚራራ አምላክ ነው። አታጥፋኝ ሲለው ተው። ከዚያን ጊዜ ጀምሮ የሰው ልጆችን እየተከታተለ መጥፎ ዘር ይዘራል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ትልቅ ቀን ነው። ዛሬ ሐምሌ 7 አጋዕዝተ ዓለም ሥላሴ በአብርሃም ቤት የተገለጡበት ዕለት ነው። አብርሃምን እነሆ በበረከት የጎበኙበት ዕለት ነው። የሳራን ቀድሞ የነበረ እነሆ ምስጢር፣ ጥበብ፣ ማስተዋል ከዚያም አልፎ ደግሞ የተቆለፈውን የከፈተበት ዕለት ነው። ክብር ምስጋና ለእግዚአብሔር ይሁን። እንዲሁም ጥንተ ጠላታችን ሰይጣን፣ መጥፎ የሚዘራ ሰይጣን ያፈረበት የተዋረደበት ዕለት ነው። ከዚያም አልፎ እግዚአብሔር አምላካችን ለአብርሃም ምስጢር የገለጠበት ዕለት ነው። ይህን መጥፎ ዘር በአብርሃም ውስጥ ማየት እንችላለን። ሐምሌ 7 አባታችን አብርሃም በኬብሮን በተመሳቀለ መንገድ ላይ ቤት ሰርቶ በአራቱም ማዕዘን በር ከፍቶ እንግዳ እያስተናገደ የሚኖር አባት ነው። አብርሃም ታሪኩን ስንሰማ የእሱ ድንቅ ታምራቱ የማያልቅ ነው። በኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምረን እንመልከት። አብርሃም በመምሬ አድባር ዛፍ ስር ይላል። አባቶቻችን በተመሳቀለ መንገድ ላይ ቤት ሰርቶ ያለ እንግዳ እቤቱ እንግዳ ካልረገጠ፣ እቤቱ ውስጥ ሰው ውሃ እህል ካልቀመሰ የማይቀምስ ትሁት ታላቅ አባት ነው። እንዲሁም ሚስቱ ሳራ ከልጅነት ጀምራ በመከራ ያልተለየችው አብራው የኖረች፣ በሁለቱ ወንዞች መካከል ከልጅነቷ ጀምሮ አብርሃምን የተከተለች፣ ከካራን በስደት አብራው የወጣች፣ ከጠንካራ ወንዶች ጎን ጠንካራ ሴት አለች እንደሚባለው ሳራ ጠንካራ ሴት ናት። መከራ ያልበገራት ናት። በእውነት ከእርሱ ጋር ጸንታ የኖረች ነች። በአቤሜሌክ የተፈተነች ትክክለኛ ሴት ናት። ሁለቱም አብረው ግን በቅድስና ይኖሩ ነበር። መካኖች ነበሩ። እግዚአብሔር ልጅ አልሰጣቸውም። ያ ግን የእነሱን ቅድስና ወደኋላ አላንሸራትተውም። ይልቁንም ፍቅራቸው እየጸና አንድነታቸው እየበረታ እርሱ ጌታዬ እያለችው እርሱም እህቴ እያላት አብረው በፍቅር ይኖሩ ነበር። ይልቁንም ቅድም እንዳልኩት ቤት ሰርተው እንግዳ እየተቀበሉ ይኖራሉ። እንግዳ ካልመጣ እህል ውሃ ባፋቸው አይዞርም። ይህንን ያወቁ ሰዎች የተጠሙ የተራቡ ሁሉ ወደ አብርሃም ቤት ሁልጊዜ ይሄዳሉ፣ ወደ ድንኳኑ ይጎርፋሉ። አያችሁ፣ የኔና የእናንተ ጥንተ ጠላት ይሄ መጥፎ ዘር የሚዘራው፣ እንክርዳድ የሚዘራው፣ ቅናት ያለበት፣ የሰው ልጆች ወደ ቅድስና እንዳይቀርቡ የሚጥረው ጠላት ሰይጣን በሰዎች ላይ እንክርዳድን ለመዝራት፣ መጥፎ ዘርን ለመዝራት አሰበ። ማንን ለመጉዳት? አብርሃምን ለመጉዳት። አያችሁ፣ በጎ ስለሰራ። ሁልጊዜ በጎ ስንሰራ፣ ስንወጣ፣ ስንወርድ፣ በቤተ ክርስቲያን መባውን ስናቀርብ፣ ስንጾም፣ ስንጸልይ ፈተና ይበዛብናል። ከዚህ ቀደም ገጥሞን የማያውቅ፣ አይተነው የማናውቅ ልዩ ፈተና ሲፈታተነን አያችሁ፣ የቅድስና ተቃራኒ የሆነው ሰይጣን መጥፎ ዘርን ለመዝራት በውስጣችን ጥርጥርን ስለሚያስቀምጥ ነው። በጎ ነገርን ያየ ሰይጣን በአብርሃም ቀና። አሁን እንክርዳድ መዝራትን ፈለገ። የሌለ ውሸት ለመዝራት ፈለገ እና ምን አደረገ? በአራቱም ማዕዘን በሰው አምሳል። ሰይጣን እንኳን ሰውን ማንን ይመስላል ወገኖቼ? ማንን ይመስላል? የእግዚአብሔር መልአክ እስከሚል ሐዋርያው ቅዱስ ጳውሎስ እንደተናገረ የእግዚአብሔር መልአክን እስከሚመስል ድረስ ሰይጣን ራሱን ይለውጣል። ሰውን መስሎ፣ ክርስቲያን መስሎ፣ አለባበሱን አሳምሮ፣ በሐሰት ራሱን ፈንክቶ፣ ደም በደም ሆኖ፣ በአራቱ ማዕዘን ሆኖ ወደ አብርሃም ለእንግድነት የሚሄዱትን ለማስቀረት አብርሃምን ያለ እህል ያለ ውሃ እንዲኖርና እንዲሞት፣ አያችሁ፣ መጥፎ ዘርን ለመዝራት ተቀመጠና ሰዎቹ ወደ አብርሃም ቤት ሲሄዱ ምን ያደርግ ነበር? ወዴት ነው የምትሄዱት? ወደ አብርሃም ቤት። ለምን? ለእንግድነት። የድሮ አብርሃም መሰላችሁ እንዴ? እኔ የድሮ አብርሃም መስሎኝ እንደምታዩ በእንግድነት ብሄድ ቀጥቅጦ እንደዚህ ደም በደም አድርጎ ሀብት ንብረቴን ቀምቶ ይኸው እንደምታዩኝ ያለው የኔ ዕጣ እንዳይገጥማችሁ እንዳትሄዱ እያለ ሰዎችን ማሰናከል ጀመረ። አያችሁ፣ ያሁን ምንድን ነው? መጥፎ ዘር፣ ያልተዘራ ዘር፣ እግዚአብሔር ያልተናገረው ዘር፣ መጥፎ ዘርን በሰዎች ላይ ዘራ። ሰው ሰው ነው፣ የልብን አያውቅም። የልብን የሚያውቀው ማን ነው ወገኖቼ? እግዚአብሔር ብቻ ነው። አያችሁ፣ አሁን እኛ እርስ በርስ እንተያያለን አይደል? የውስጣችንን የሚያውቀው ግን አንድ እግዚአብሔር ነው። የእውነት ነው የምንቆመው፣ የእውነት ነው የምንጸልየው፣ የእውነት ነው የምንሰግደው። በውስጣችን ቂም በቀል፣ ጥላቻ፣ ቁጣ፣ አድመኝነት፣ ክርክር፣ ቅናት የለም። እሱን ማን ያውቃል? እግዚአብሔር። እግዚአብሔር በቸርነቱ ይቅር ይበለን። እሱ ሁሉን አዋቂ ነው ወገኖች፣ ከእርሱ የተሰወረ አንዳች ነገር የለም። እዚህም ላይ የሚያመለክተን ይህንኑ ነው። 3 ቀን ሙሉ አብርሃም ቤት እንግዳ መሄድ አልቻለም። አብርሃምም ሳራም እህል ውሃ አልቀመሱም። ለምን? ያለ እንግዳ ማደር አይችሉም። ጸጋቸው በረከታቸው ይሄ ነው። ከእነሱ ጋር ሰው አብሮ ሲበላ ሲጠጣ ደስ ይላቸዋል። አላደረጉትም። የሰይጣንም ዓላማ ይሄ ነው። መጥፎ ዘርን መዝራት፣ መጥፎ እንክርዳድን መዝራት፣ በሰዎች ላይ ያልሆነ ውሸትን ማሳደር፣ እንዲጠራጠሩ ማድረግ፣ ለእውነት እንዳይቆሙ ማድረግ፣ እንዳያገለግሉ ማድረግ፣ እንዳይሰግዱ ማድረግ። ደግሞ አንተ ከየትኛው ጊዜ የሆነ ጊዜ ነው፣ ከየትኛው ጊዜሽ ቀንሰሽ ነው ለቤተ ክርስቲያን እንድንል በውስጣችን መጥፎ ነገር የሚያሳስብ ሰይጣን ወገኖች። ጊዜን የሰጠ ግን ማን ነው ወገኖች? ጤናንስ የሰጠ ማን ነው? ጤነኛ ባትሆኑ ዛሬ እዚህ ትመጣላችሁ? አትመጡም። እኔም አልመጣም። ግን ጤንነት ሰጥቶ እንዲያቆመን፣ እንዲሰበሰበን፣ ክብሩን እንድንሰማ፣ ቅዳሴውን እንድናስቀድስ፣ የተቻለን ሥጋ ወደሙን እንድንቀበል፣ ጸሎት እንድንጸልይ የረዳን ግን ማን ነው? እግዚአብሔር ነው። ሁልጊዜ ይረዳል። ስለዚህ ከለከለ። 3 ቀን ሙሉ አልበሉም። ግን ማን አየ? ይሄንን ንገሩኝ እስቲ፣ ማን አየ? አያችሁ፣ ቅድም ያሉት ይሄ ነው። እግዚአብሔር ያያል፣ ይመለከታል። የሰይጣንን ተንኮል፣ ቅናት፣ የቅዱሳንን ደግነት፣ ትህትና፣ በጎነት ግን ማን ያያል ብለናል? እግዚአብሔር ያያል። እንግዲህ ለዚህ ነው በዛሬው ዕለት እግዚአብሔር አምላክ በአንድነቱ በሦስትነቱ በመምሬ አድባር ዛፍ ስር ለአብርሃም ተገለጠለት። አብርሃምም እግዚአብሔርን አየ። አንዴ በሰዎች አምሳል፣ አንዴ አንድ ሰው ሆኖ፣ አንዴ ደግሞ ሦስትነቱን እየገለጠ ሦስት ሆነው ይታዩታል። አብርሃም ግራ እስከሚጋባ ድረስ አንዴ ና ይላል፣ አንዴ ኑ ይላል። ይሄ ማን ቸርነት ነው ወገኖቼ? የእግዚአብሔር ቸርነት ነው። ክብር ምስጋና ለአምላካችን ይሁን። ሰይጣን አሁን አፈረ አላፈረም? ሰይጣን ተዋረደ አልተዋረደም? አያችሁ፣ ሰይጣን አፈረ። ዛሬ ሰይጣን ያፈረበት ቀን፣ ዛሬ ሰይጣን የተዋረደበት ቀን ነው። እግዚአብሔር ይህንን ክፉ ዘርን የሚዘራ ከእግራችን ስር ይጣልልን። አዎ፣ ሰይጣን ሁልጊዜ ሰዎችን ሊያስቸግር ይችላል እንጂ አያሸንፍም። በአብርሃም ቤት ተገለጠ። ማን? እግዚአብሔር። የአብርሃምን ደግነት አይተው አያችሁ፣ አብርሃም እንግዳ በመቀበሉ በሰይጣን ቢፈተንም ግን ማን ጎበኘው? እግዚአብሔር ጎበኘው። እንግዳ መቀበል ምናልባት እዚህ በምንኖርበት ዓለም የአይነት system አይኖርም። በሀገራችን ግን ቤት የማን ነው የሚባለው? የማን ነው? እውነት እኮ ነው። እኛ ጊዜያዊ እኮ ነን፣ አላፊ እኮ ነን። ያ ቤት ሰርተን እንድንሰራ ያደረገን እግዚአብሔር ነው። አባቶቻችን እናቶቻችን ቤት የእግዚአብሔር ነው፣ ኑ ግቡ። እንዲያውም በገጠሩ እኮ ብዙዎቻችሁ በእርግጠኝነት ታውቃላችሁ፣ መንገድ ዳር ቁጭ ብለው መንገደኛ ፈልገው ወደ ቤታቸው ጎትተው የሚያስገቡ አሉ። ቤት የእግዚአብሔር ስለሆነ እንግዳ በመቀበሉ እግዚአብሔር በቤቱ እንዲመጣ እንዲባረክ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 ላይ ወንድሞች ሆይ የእርስ በርስ መዋደድ ይኑር፣ በመካከላችሁም እንግዳ መቀበል ይኑር። አንዳንዶቹ ሳያውቁ መላእክትን እንኳ ተቀብለዋል አለ። ማንን ተቀብለዋል? መላእክትን። ኦሪት ዘፍጥረት ምዕራፍ 19 ተመልከቱ። ሎጥ የአብርሃም ቤተሰብ እነሆ እንግዳ በመቀበሉ መላእክት በቤቱ አድረዋል። አያችሁ፣ በቤቱ ከመዓት ከእሳት አወጥተውታል። ምንም የአብርሃም እገዛ የአብርሃም አማላጅነት ቢኖርም እንግዳ በመቀበሉ ሰዎች ናቸው ብሎ ነው። አብርሃምም አጋዕዝተ ዓለም ሥላሴን ሲቀበል ሰዎች ናቸው ብሎ ነው። ተቀበላቸው፣ ወደ ቤት አስገባቸው። አሁን በአብርሃም በኩል ደግሞ ሌላ ያልተፈታ ቋጠሮ አለ። እርሱ ምንድን ነው? የሳራ መካንነት፣ ልጅ አለመውለድ። አያችሁ፣ ለዘመናት ልጅ ሳይወልዱ ኑረዋል። እንዲያውም ሳራ ደግነቷ ይሄ የእኔ ችግር ሊሆን ይችላል፣ አንተ ያለ ልጅ እንዴት ትቀራለህ? እኔ ልጅ መውለድ ባልችል ሂድና ውለድ ብላ ከሰራተኛዋ እንዲወልድ እኮ ያደረገች ሴት ናት። ተመልከቱ። አሁን የሚያደርግ ሲደረግ ሴቶች ቤተክርስቲያናችን አይፈቅድም፣ ስርዓቱ አይፈቅድም። እንዲያው እንደዚህ ብለን እንደ ሰው ሰውኛውን ብናየው ጥርጣሬያችን መከራ ነው። ዘወር ሲል ሞባይሉን ብድግ አድርገን ይህን ያክል ቅድስና አለ ነበራት። ያልተፈታ ቋጠሮ። እነሆ ሳራ የ89 ዓመት፣ አባታችን አብርሃም ደግሞ የ99 ዓመት ናቸው። በዛን ሰዓት እግዚአብሔርን በእንግድነት ሲቀበሉ ያልተፈታው ቋጠሮ ደግሞ አብሮ ተፈታ። በአብርሃም ቤት እግዚአብሔር ሲስተናገድ እንደ ዛሬው ጊዜ ወደ ቤትህ እመጣለሁ አለ። ማን ነው ይሄን ያለው? እግዚአብሔር። እመጣለሁ፣ ሚስት ሳራ ወንድ ልጅን ትወልዳለች አለው። ሳራ ጓዳ ሆና ሳቀች ይላል። ሳቀች። ለምን የሳቀችው? ማሾፏ መቀለዷ አይደለም። የ80 ስንት ዓመት ናት ብለናል? 9 ዓመት ናት። የ89 ዓመት እንዴት ሴት ትወልዳለች? ለእግዚአብሔር ግን የሚሳነው ነገር አለ? እግዚአብሔር የሚያለው ይሄ ነው። ክብር ምስጋና ለአምላካችን ይሁን። በእውነት እርሱ የሚሳነው እኛ በንጹህ ልብ እንኖር እንጂ የጎደለንን ነገር ማን ይሞላል? እግዚአብሔር ይሞላል። ስለዚህ የዛሬ ዓመት እመጣለሁ። ሳራ ለምን ሳቀች አለ። ደነገጠች ሳራ። አሁን ሁሉ ጊዜ የሳራን መሳቅ ነው አይደል የምናስበው? አብርሃምም እኮ ስቋል። ይሄንን ቃል እኮ እግዚአብሔር ተናግሮታል። ኦሪት ዘፍጥረት ምዕራፍ 17 ቁጥር 17 ላይ ያነቡት። እግዚአብሔር ለአብርሃም ለብቻው ተገልጦለታል። የአሕዛብ ገዥ አድርግሃለሁ፣ ከአንተ የሚወለዱትን እባርካለሁ፣ አንተም የብዙሃን አባት ትባላለህ ብሎ እግዚአብሔር ተናግሮታል። እና ሳራም ወደፊት ትወልዳለች ሲለው አብርሃም በግንባሩ ተደፍቶ ከሰገደ በኋላ በልቡ ሳቀ ይላል። አያችሁ፣ በልቡ ሳቀ። የሳቀው በውኑ እኔ የ100 ዓመት እሷ የ90 ዓመት እንዴት እንወልዳለን ብሎ ነው። ግን ብዙ ጊዜ የሚነሳው የሳራ መሳቅ፣ በእሷ መሳቅን ልጁ ይስሐቅ ስለተባለ፣ ስለዚህ የዛሬ ዓመት እንደ ዛሬ ጊዜ እመጣለሁ፣ ሳራም ልጅን ትወልዳለች አለው። በዓመቱ ሆነ። እግዚአብሔር የተቋጠረውን ፈታ ወይስ አልፈታም? ፈታ። አያችሁ፣ ይሄ የሆነው በምንድን ነው? ጠላት ሰይጣን እንክርዳድ ቢዘራ አብርሃምና ሳራ ጸንተው በመኖራቸው፣ እንግዳ በመቀበላቸው፣ ትሁት በመሆናቸው፣ የእግዚአብሔር ጊዜና የሰው ጊዜ የተለያየ ስለሆነ እኛ የምናስበው መውለድ በወጣትነት ነው። እግዚአብሔር ግን በፈለገው ጊዜ ያደርጋል። ክብር ምስጋና ለእርሱ ይሁን። አያችሁ፣ እንግዳ መቀበል በጎነት ነው፣ ወደ መንግሥተ ሰማያት የሚያስገባል። ስለዚህ በዛሬው ዕለት በወንጌሉም ላይ እንዳየነው የክረምቱ የመዝሙሩ ቃል ጠላት ይህን አደረገ፣ እንክርዳዱን የዘራው ጠላት ነው። በአብርሃም ቤትም ጠላት እንክርዳድን ዘራ። አብርሃምን ሊያስርብ ሊያስጠማ የራሱን ጥረት አደረገ። ሰዎች ከጸኑ ግን ያንን ጠላት ድል ማድረግ ይችላሉ። እግዚአብሔር አምላካችን ጠላታችንን ድል አድርገን ለመንግስቱ እንዲያበቃን የአምላካችን ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።